ሰላም ሰላም ተመልካቾቼ፣ እንደምን ዋላችሁ? ዛሬ ደግሞ ለየት ያለ ምግብ ይዤላችሁ መጥቻለሁ ተመልካቾቼ። እዚህ ጋር ቀይ ስር በጤፍ ቂጣ በስሱ ቃ ብሎ የተጋገረ የቀይ ጤፍ ቂጣ በመክተፊያ ከትፌ ነው ያዘጋጀሁት ተመልካቾቼ። እዚህ ጋር ቀይ ስር ከትፌ ያለው ሳልቀቅል ነው የከተፍኩተኝ ድቅቅ አድርጌ። እንግዲህ የቀይ ስር በጤፍ ቂጣ ዱለት እንዴት አሳምረን እንደምንሰራው በቤታችን ባለ ነገር ላሳያችሁ ነው የፈለግኩት ተመልካቾች። እዚህ ጋር ቀይ ሽንኩርት፣ ቃሪያ፣ ነጭ ሽንኩርት፣ ሚጥሚጣ፣ ጨው፣ ኮረሪማ እና ቁንዶ በርበሬ፣ ከዚህ ጋር ደግሞ የተነጠረ የሸኖ ለጋ ቅቤ፣ ማለትም ጊዜው ዛሬ ጾም ነውና በጾም ቅቤ ነው የማዘጋጅላችሁ። ተከታተሉኝ። ጨው ነው። ያው ቅቤ በደንብ ስለሚያስፈልገው ነው ገና እጨምርበታለሁ። ምክንያቱም የምንሰራው ዱለት ነውና። ሰርታችሁ እንድትቀምሱ ትጋብዛችኋለሁ። ስሩ። ቀይ ስር በቤት ያለኝ፣ ጤፍ በቤቴ የተፈጨ ነበረኝ። ይሄንን ሰርቼ ዛሬ ምሳ ባዘጋጅ ብዬ ስላሰብኩ ነው። እናንተም ይሄ በቤታችሁ ይኖራል። ስለዚህ ስሩ፣ ቅመሱት። አስተያየታችሁን comment ጻፉልኝ ተመልካቾቼ። የሚቀድመው ቀይ ስር ስለሆነ የምናስቀድመው ቀይ ስር ነው። ጥብስ እናደርገዋለን። ውሃ አይደረግበትም። በቅባት ብቻ ነው የሚጠበሰው፣ በቅቤው ማለት ነው። ያው ከዚህ በፊት ነግሬያችኋለሁ፣ ቪዲዮ ሰርቻለሁኝ። ሸኖ ለጋን እንዴት አድርገን እንደምናነጥረው፣ እንዴት እንደሚጣፍጥ፣ ከቅቤ ምንም መለየት እንደማይቻል ነው የምነግራችሁ። ባደረኩት መንገድ አንጥራችሁ ሞክሩት፣ ተጠቀሙበት። ተመልሰን እንገናኝ ተመልካቾቼ። እሺ ተመልካቾቼ፣ አሁን ቀይ ስራችን ጥብስ ብሏል። እንደዚህ በምታዩት መልኩ በሸኖ ለጋው በደንብ ጥብስ ነው ያረኩት። ምክንያቱም እንደ የዱለት ጣዕም እንዲያመጣልን ጥብስ ማለት አለበት። አሁን ቂጣችንን እንጨምራለን። አያችሁት? ቀይ ስሩን እንደ ስጋ፣ እንደ ሽንጥ ስጋ ቁጠሩትና ይሄን ደግሞ ዱለትን ያው ስጋም እንጨምርበታለን፣ ጨጓራ እንጨምራለን። አያችሁት? እንደዚህ አይነት ቅርጽ እንዲመጣልኝ ነው ይሄንን አስቤ የሰራሁት ተመልካቾቼ። አሁን ቅመማ ቅመማችን የምንፈልገውን እናደርግበታለን።
ቁንዶ በርበሬ ትንሽ ነው የምናደርግበት፣ የሆነ ለጣዕም ብቻ። ኮረሪማ አደርጋለሁ። ለጣዕም ነው የምናደርገው። ሚጥሚጣ አደርጋለሁ። አያችሁ ከለሩ እንዴት እንደሚያምር። ጨውም እጨምራለሁ። ከቂጣውም ጨው ስላለበት አናበዛም። ቅቤም እንጨምራለን። አሁን ደግሞ በላዩ ላይ እንዳይደርቅብን። አያችሁ አሁን ይሄ የጨጓራ color አይመስልም። አሁን ሽንኩርታችንም ቃሪያችንም እንጨምራለን። አቤት ሽታው! ቃሪያችንን እንጨምራለን። በጾም ጊዜ ለድግስ ለምንፈልገው ፕሮግራም ለአይነት እንዲህ አድርገን አሳምረን ማዘጋጀት እንችላለን ተመልካቾቼ። አባችን ላይ ትንሽ ቅቤ እናደርግባታለን። እንደዚህ አድርገን እሳት ሞቅ አድርጊያታለሁኝ። አድርገን ተመልካቾቼ እንደዚህ አሳምረን በጾም ሰዓት መመገብ እንችላለን። አያችሁት እንዴት እንደሚያምር፣ እንዴት እንደሚጣፍጥ፣ እንዴት እንደሚሸት አትንገሩኝ ነው ተመልካቾቼ። ስለተከታተላችሁኝ አመሰግናለሁ። ቻናሌን like፣ subscribe እና share በማድረግ አበረታቱኝ። Comment ጻፉልኝ፣ ስሩ፣ ቅመሱ በቤታችሁ ለየት ያለ ነገር ሁልጊዜ ከኔ አይታችሁ ወይም ከሌላ አይታችሁ idea ውን ወስዳችሁ የፈለጋችሁትን ነገር መስራት በጣም ቀላል ነው። ተመልካቾቼ አመሰግናለሁ።